እዚ ዝረአ ዘሎ ክንዛረበሉ ከማን ኣይንደልን ኢና፣ ሰዓቱ ኣይኮነን።
አሁን እየታየ ያለው ነገር ልንነጋገርበት ሁላ አንፈልግም፣ ሰዓቱም አይደለም። ለምንድነው ይሄ ሁሉ ንትርክ፣ ይሄ ሁሉ ግጭት? መጨረሻው ለምን ዓላማ? ምንስ የሚያስተላልፈው ነገር አለ? ጉባኤ ይደረግ አይደረግ? ለምንድነው ከዚህ ሁሉ ልምድ እንደዚህ ወዳለ ነገር የምንገባው? ፕሪቶሪያ መጣ፣ ፕሪቶሪያ አልመጣም፣ ፕሪቶሪያ ለኛ አይመለከተንም፣ ፕሪቶሪያ እንደግፈዋለን አንደግፈውም ብለን የምናወራበት ምክንያት የለም። ጦርነት እንዲቋረጥ የሚያደርግ ምክንያት መጣ። ከፕሪቶሪያ በኋላስ ይሄ አጀንዳ ውስጥ ያሉ ተዋናዮች ቢይዙት ጥሩ ነበር። ይሁን እንጂ ፕሪቶሪያ ተተግብሮ ቢሆን እና ቢተገበር የሁሉ ችግር አይመጣም ነበር።
ኣይመፀን። ኣብ መወዳእታ ግን እቶም ነቲ ፕሬቶርያ ዘዳለዉ ፕሬቶርያ ጓሓፍ ደርብዮ ተባሂሉ። እንታይ ደኣ ቅድም ቀዳድም ናይ ኣምሓራ ኣፅዋር ኣራግፍ።
መጨረሻ ግን ይህን ፕሪቶሪያ ያዘጋጁ ፕሪቶሪያን ቆሻሻ ላይ ጣሉት ተባሉ። ለምን መጀመሪያ የአማራ መሳሪያ አራግፍ ተባለ? ይሄ እኮ አዲስ ጦርነት ማወጅ ነው። ለምንስ አስፈለገ? የነበረው ስምምነት ይተግበር፣ ጊዜ ይወስዳል አይወስድም፣ ከባድ መሳሪያ ቀላል መሳሪያ የሚባለው እንዴት ይሆናል? ማቋቋም ብቻ ይሄ ሁሉ ዝርዝር፣ ይሄ ጥሩ ነው፣ ይሄ መጥፎ ነው ያለ የለም። እንኳን ጦርነቱ ቆመ። ጦርነቱ ከቆሙ በኋላ ወዴት ነው የሚኬደው? ይሄ ሁሉ የደረሰው አደጋ እሱን ቅድሚያ ፈውስ መስጠት አለበት። ይህን ሁሉ መከራ የተሸከመው ህዝብ ከዚህ በኋላ ስቃይ መገላገል አለበት። ከዛ ግን የማያስፈልግ የውስጥ ጸብ ውስጥ ለምን ይገባል? እኛ ጦርነት ማስቆም፣ ጦርነት መግታት ብቻ ሳይሆን እንደዚህ የመሰለ ነውጥ ለህዝቡ ምንም አይጠቅምም። በመጨረሻም ለኢትዮጵያ ህዝብ የሚጠቅም አይደለም። ስለዚህ ህወሓቶች የምር ካለፈው ከተማሩ የትግራይ ህዝብ እድል ብሎም ለኢትዮጵያውያን ምን ምን መምጣት አለበት፣ የኢትዮጵያ ድርሻስ እዚህ ምስራቅ አፍሪካ ውስጥ ምን መሆን አለበት ብለን እነዚህ ላይ ካሰብን ወደፊት እየሄድን ነው ማለት ነው። ወደ ኋላ ተመልሰን እርስ በርሳችን እየተፋጀን ቀን በቀን በተለያዩ ሚዲያዎች፣ በ social media በሚባሉ ነገሮች መልሰን ጥላቻን የምናርገበግብ ከሆነ ማን ደስ የሚለው አለ? እንደዚህ ነገር ሲታዘብ በየትኛው መለኪያ ነው እንደዚህ ያለ ነገር ትርጉም አለው የምትለው? የለም። አሁንም ተው፣ ከዚህ ነገር ውጣ። ትናንት ጦርነት አያስፈልግም፣ ጦርነት ጦርነት የሚል ነገር አያስፈልግም ስንል የመጣው ጦስ ሁላችንም እንደምናውቀው ነው። አሁን ላይ ተመልሰን ወደዛ የምንገባው ለምን? ይሄ ነገር ማንም ሰው መጥቶ አሁን ያለውን ነገር ሊቀበለው አይችልም። የኛ አቋም ፖሊሲ አሁን የምለው ነው። ምን አይነት ጥቅም ቢገኝ ነው ተመልሰን እንደዚህ ነገር የምናቀጣጥለው፣ ጥላቻን የምንፈጥረው፣ ህዝብን እርስ በርስ ጥላቻ እንዲፈጥር የምታደርገው? የኢትዮጵያ ህዝብ ከሌላ አገር ህዝብ ጋር፣ ከኤርትራ ህዝብ ጋር የምታጣላው ምንድነው ጥቅሙ? መጨረሻ ላይ ምንድነው? ጥላቻን ደጋግሞ መኮትኮት፣ ጥላቻን የሚኮተኩት ፖለቲካ፣ የሚዲያ እድሎችን በመጠቀም መልሰን ጥላቻን መኮትኮት ለምን? እንደዚህ ያለ ነገር እኛ አንሰማም። እንደዚህ እያሉ ነው፣ እንደዛ እያሉ ነው፣ እንመልስላቸው ይባላል። መጀመሪያ የውስጣቸውን ችግር ወዳልተፈለገ ማዕዘን ከመሄዱ በፊት መቆጣጠር አለባቸው። ከዛ ቀጥሎ ደግሞ ወደ ትልቅ ጉዳዮቻቸው ሂደው መስራት አለባቸው። ከዚህ ውጪ ግን አሁን ላይ የያዙት መስመር መልሰው ንፋስ መግቢያ መጠቀም እንዴት? ከሁሉ በላይ ላለፉት 30 ዓመታት በተለይ በሁሉም የተነሱ ጉዳዮች የመጡት ከውጭ ነው። የውጭ አጀንዳ ነው። ትንታኔ እየሰጠሁ አይደለም። አንድ በአንድ በሰዓትና በቦታ የምንገልጸው ነው። ሊያጣሉን፣ ሊያደባድቡን፣ እርስ በርሳችን እንድንጣላ ነው የሚፈልጉት። የነሱ ዓላማ ነው። ዛሬ የምናወራው አዲስ አጀንዳ አይደለም። የምንመክተው ተግዳሮት ካለ ከውጭ የሚሰጡን አጀንዳዎችን ነው።
ወራትን እየጠበቀ የሚደመጠው የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ወቅታዊ ጉዳዮችን የተመለከተ ማብራሪያ ዛሬም ወቅቱን ጠብቆ ወደ አድማጮች ደርሷል። ለ3 ሰዓታት በቀረበው ወቅታዊ ማብራሪያ ፕሬዝዳንት ኢሳያስ ሀገራዊ፣ ቀጠናዊ እንዲሁም ዓለም አቀፋዊ ጉዳዮችን አንስተው የተለያዩ ሀሳቦችንም ሰንዝረዋል። በጎረቤት ሀገራት በተለይም በሱዳንና በኢትዮጵያ ስላለው ሰላምና መረጋጋት እንዲሁም ስለ አፍሪካ ቀንድ ሰላም አንስተው ከመንግስታዊ እሳቤያቸው በሚነሱ ማብራሪያዎችንም ሰጥተዋል። የአፍሪካን ቀንድ በተመለከተ ሀገራቸውን ጨምሮ ግብጽና ሶማሊያን ባካለለ አዲስ ቀጠናዊ አሰላለፍ ወይም በኢትዮጵያ ላይ ፈጠሩ ስለተባለው ግንባር አንስተው ብዙ ብዙ ነገሮችን ያሉት ፕሬዝዳንቱ ግንባሩ ለሰላምና መተባበር እንጂ ለሌላ ከንቱ ዓላማ የተፈጠረ አይደለምም ብለዋል።
የሶስትዮሽ ግንባሩን በተመለከተ በተለያዩ ማህበረሰብ በሚዲያ መገናኛ መድረኮች ከፍተኛ ዘመቻዎች መደረጋቸውን በመጥቀስ የሶስትዮሽ ትብብር መድረሱ በኢትዮጵያ ላይ የተፈጠረ ግንባር ነው መባሉን ለማስተባበልም ሞክረዋል። ዘመቻው በቀጠናው ቀውስ ለመፍጠር ለሚያሴሩ የውጭ ኃይሎች ወይም ታጣቂዎች የሚደረግ እንደሆነ በመጥቀስም ለኢትዮጵያ የሚያስቡ እውነተኛ አካላት የሚደረግ አይደለም ነው ያሉት ፕሬዝዳንቱ። የኤርትራ ቀዳሚና ዋና ከፖሊሲዋ ጭምር የሚመነጭ ቀጠናዊ ፍላጎቶች በሰፊው የአፍሪካ ቀንድና በናይል ተፋሰስና እንዲሁም በቀይ ባህር አካባቢ ላይ እንደሚያተኩሩ በቆይታቸው ያነሱት ፕሬዝዳንት ኢሳያስ መረጋጋትና ትብብርን የሚያበረታታ አጀንዳ ማጎልበት መቃኛችን ነውም ብለዋል። ይህንኑ በተመለከተ ከዚሁ ጋር አያይዘው የቀጠናው አካል ስለሆነችው ኢትዮጵያ ሀገራቸው ኤርትራ በተመለከተ የምታራምደው ፖሊሲ፣ ስለ ቀድሞ የትግል አጋራቸው ስለ ህወሓት ክፍፍል አንስተው በመልካም ጉርብትና ላይ የተመሰረቱ ትብብሮች ጥርጣሬ ለማራቅ መተማመንን ለማስፈን እንደሚበጁ የወሱት ፕሬዝዳንቱ ኤርትራና ኢትዮጵያን ለማተራመስ ምንም አይነት ፍላጎት የላትም ሲሉም ተናግረዋል። አሁንም ትኩሳቶች ላይ ብቻ ትኩረት አድርጎ መፍትሄ ለማፈላለግ መሻቱ ችግሩ ከስር ከመሰረቱ ለመፍታት እንደማያስችል የተናገሩት ፕሬዝዳንቱ በኢትዮጵያም ሆነ በአጎራባች ሀገራት የሚከሰቱ ወቅታዊ ውጥረቶችና ግጭቶች ቀዳሚው መንስኤ ህገ መንግስቱ ነው ይላሉ። ጎሳን መሰረት አድርጎ ከመቅረጽ ባሻገር ተቋማዊ መልክ ያጎናጸፈው ህዳር 29 ቀን 1987 ዓ.ም የጸደቀው ህገ መንግስቱ ነው ሲሉ በተቃርኖ ላይ የተመሰረተና የጦዘ የጎሳ ፖለቲካ ያነበረ ነው ሲሉም ይቀጥላሉ። ይህ ዘላለማዊና ትውልድ ተሻጋሪ ውጥረትንና መጓተትን ሊፈጥር እንጂ ለሀገረ መንግስት ግንባታ እንደማይጠቅምም አስቀምጠዋል። በዚህም ኢትዮጵያ በቀጠናው ሀገራት ቀርቶ ለራሷ ሰላም እንኳን መሆን እንዳልቻለች ነው የተናገሩት ፕሬዝዳንቱ። በሺዎች የሚቆጠሩ ዜጎች የተቀጠፉበት የባድመ ጦርነት የዚህ የተሳሳተ ፖሊሲ ውጤት መሆኑንም ነው ፕሬዝዳንት ኢሳያስ በማብራሪያቸው ያነሱት። የቅኝ ግዛት ውርስ የሆኑት የድንበር ጉዳዮች ያን ያህል ለግጭትና ለውዝግብ የሚጋብዙ እንዳልሆኑ ባነሱት ማብራሪያቸው ላይ ሌላኛው የችግሩ ምንጭ የውጭ ኃይሎች ጣልቃ ገብነት ነውም ብለዋል። ጣልቃ ገብነቱ የድንበር ውዝግቡ በአልጀርስ ስምምነት እንኳን መደምደሚያ ላይ እንዳይገኝ ማድረጉን በመጠቆም በጠቅላይ ሚኒስትር አብይ አህመድ የሚመራው አዲሱ የለውጥ መንግስት ጉዳይም ከዚሁ አንጻር ሲታይ በሚገባ እንደተናገሩት ፕሬዝዳንት ኢሳያስ ህወሓት ሀገራዊ ለውጡን በመቃረን ጦርነት ስለመምረጡም አንስተዋል። በዚህም ከ70 በላይ ሮኬቶችን ወደ ተለያዩ የኤርትራ አካባቢዎች በማስወንጨፍ ነው ማሳያ ያደረገው። በማብራሪያቸው ያስቀመጡት ከድርጊታቸው እንዲቆጠቡና ጦርነቱ እንዲቆም ያደረግነው ጥረት እንደ ልመና ከቶ ፍሬ እንዳላፈራም ነው ያሉት ፕሬዝዳንቱ። በቆይታቸው ከፕሪቶሪያ ስምምነት መለስ ስላሉ ጉዳዮችም አንስተው ዘለግ ያለ ማብራሪያን ያደረጉ ፕሬዝዳንቱ በአማራ ክልል ላገረሸው አዲስ ዙርም አንስተው ብዙ ነገሮችን ጠቅሰዋል። ከእውነት የራቁ ያሏቸው ውንጀላዎችን መንዘባዘብ አያስፈልግም ሲሉ ፍላጎት እንደሌላቸው ብቻ ገልጸው ያለፉት ደም አፍሳሽ ጦርነትን መከላከልና ግጭቶችን ማስቀረት ዋናው ትኩረታችን እንደሆነ በማስቀመጥ አሁንም ተስፋ አንቆርጥም፣ በቀጠናው ሰላምና መረጋጋት በመተባበርና በመደጋገፍ እንሰራለን ሲሉም ተደምጠዋል። እነዚህም ቢሆኑ ከውጪ በሚወረወሩ አጀንዳዎች እንደሚነጫነጩና መጠቀሚያ ሆነው ያገለግሉ እንደሚችሉም አክለው ገልጸዋል።